የማህፀኔ ከንፈር በጣም ተለጥጦ ነበረ። ያው ባለቤቴም ድንግል እንደሆንኩ ነው የሚያውቀው እና እንደዚህ ነው ብዬም ለእሱ አልነገርኩትም በነገራችን ላይ ማለት ነው። እና በጣም ያ የተለጠጠው የማህፀኔ ከንፈር አውጥቶት surgery ተደርጎ ነበረ። እና surgery ከተደረገ በኋላ ላይ ነው ትንሽ ተደጋጋሚ ህመምም ስለነበረው ኢንፌክሽን የፈጠረው እና ወደ ሌላ ነገር ሊቀየር ይችላል ነበር ያሉኝ ሐኪሞቹ። በጣም እንትን ነው፣ ወፍራም ነው እና እንዴት ነው ከሌላው የሴቶች ማህፀን ከንፈር ለየት ያለ ነው። እና ለዛ ነው ላስቆርጠው ያሰብኩትኝ እና በእንትንም ያስቸግረኛል፣ ግንኙነት ላይ ያስቸግረኛል እና በጣም ይለጠጣል፣ በጣም ወፍራም ነው።
በተፈጥሮ ለየት ያለ እሺ።
በተፈጥሮ አዎ። እና በዛ ምክንያት ራሴን እጠላዋለሁ። ማህፀን ነው፣ ሌላ part አይደለም። የማህፀኔ ከንፈር በጣም የመለጠጥ ያሳይ ነበር። በጣም ከመለጠጡ የተነሳ በጣም ያስቸግረኝ ነበረ እና እንደውም የሆነ ሰዓት ላይ በጣም አስገድዶ ሊደፍረኝ ሁላ ነበር፣ ታውቃለህ።
ሰላም ተመልካቾቻችን፣ ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን አንድ ባለታሪካችን በስልክ ደውላ እንደነገረችን ከባለቤቷ ጋር በትዳር አንድ ዓመት ቆይተዋል። በትዳር አንድ ዓመት በቆዩበትም ሰዓት ምንም አይነት የሴክስ ግንኙነት አላደረጉም። ያም የሆነበት ምክንያት እሷ የኔ ጥፋት አለ ብላለች። ያም ጥፋት የብልቴ ከንፈር በጣም ወፍራም ነው በማለት ያደረገችው ነገር አለ። ያም ነገር surgery ነው። Surgery ካደረገች በኋላም የተፈጠረ ጉድ አለ። ያንም ነገር ሙሉ ቪዲዮውን ስትከታተሉት የምታገኙት ይሆናል። ቪዲዮውን like በማድረግ ይጀምሩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ስምሽን ለተመልካቾቻችን ግለጪልን እስቲ።
እሺ፣ አመሰግናለሁ። ስሜ ዳግማዊት ኃይሉ ይባላል።
እሺ ዳግማዊት፣ ምንድን ነው ወደኛ ሚዲያ ይዘሽልን የመጣሽው ነገር?
ወይም እንግዲህ ወደ እናንተ ሚዲያ የመጣሁት ምክንያት ምንድን ነው? ባለትዳር ነኝ እና እኔና ባለቤቴ ከተጋባን almost አንድ አመት ሆኖናል እና በዚህ በትዳር በአንድ አመት ውስጥ በኖርኩበት ጊዜያት ውስጥ አንዳንድ ችግሮች አጋጥመውናል እና that's why ለዛ ነው የመጣሁት ወደ እናንተ ሚዲያ።
እሺ ዳግማዊት፣ እና ምንድን ነው ለእኛ ይዘሽልን የመጣሽው ነገር? እስቲ ለተመልካቾቻችን በደንብ እስቲ አብራሪልን።
እንግዲህ እንዴት ብዬ እንደምጀምርልህ አላውቅም፣ ግን ወደ እናንተ ሚዲያ የመጣሁበት ምክንያት ምንድን ነው? ከተጋባሁ almost አንድ አመት ሆኖኛል። ማግባት አልፈልግም ነበረ እና የቤተሰብ ጫና ስለነበረብኝ አባቴ በጣም እንዳገባ ይፈልግ ነበረ እና ያው በኢኮኖሚም ትንሽ ነበርን። Like በቃ እሱ ያመጣልኝ ሰው ደግሞ በኢኮኖሚ በጣም የተሻለ ሰው ነበረ እና እሱን እንዳገባ በጣም ይጫነኝ ነበረ። እኛ እንደነገርኩ ደግሞ በኢኮኖሚ አነስ ያለን ስለነበረን ያው የቤተሰቤን ህይወት ደስ ለመቀየር ስል አገባሁት፣ እሱ ባለቤቴ ማለት ነው።
እሺ።
እና ከባለቤቴ ጋር ከተጋባን almost አንድ አመታችን ነው። አብረን ስንኖር ምንም ችግር አልነበረም። በጣም ደስተኞች ነበረን። እኔም በጣም ደስተኛ ነበርኩኝ፣ እሱ በጣም ደስተኛ ነበረ እና ከአንድ አመት በኋላ ላይ ግን የሆነ ችግር ተፈጠረ። እንዴት ብዬ እንደምነግርህ አላውቅም፣ ግን I don't know እንዴት መሰለክ፣ ባለቤቴ ሁልጊዜ ከተጋባን በኋላ በእጮኝነት በነበርንበት ሰዓት ግንኙነት እንድናደርግ ይፈልግ ነበረ እና እኔ ደግሞ no አይሆንም፣ እጮኛ ላይ ሆኜ እኔ ግንኙነት ማድረግ አልፈልግም እለው ነበረ። እሱ ግን አይፈልግም ነበረ እና በቃ እንድናደርግ ነበር የሚፈልገው። ከዛ እኔ በጣም እንትን ስለው በቃ ከተጋባን በኋላ ነው ሴክስ የምናደርገው እለው ነበረ እና even ተጋባንና ከተጋባንም በኋላ አብረን ግንኙነት አድርገን አናውቅም። እና like እሱ የሚያምነው እኔ ድንግል እንደሆንኩኝ ነው። እኔ ግን ድንግል አልነበርኩም።
ድንግል አይደለሽም?
አይደለሁም። አዎ።
እሺ።
እና እኔ ጋር ያለ ሚስጥር አለ፣ እሱ የማያውቀው ቤተሰብም የማያውቀው ሚስጥር አለ። እና ያ ሚስጥር ምንድነው? ዩኒቨርሲቲ እማር ነበረ እና ዩኒቨርሲቲ ስማር ፍቅረኛ ነበረኝ። Like በጣም ይወደኝ ነበረ፣ እኔ በጣም እወደው ነበረ። እና በዚህ መሀል ላይ ግንኙነት አደረግን። ግንኙነት ስናደርግ like በባዶ ነበር ያደረግነው እና ጽንስ ተፈጠረ። በሰዓቱ እኔም በጣም ደንግጬ ነበረ።
ያው ትምህርት ላይ ነው እና እንደዚህ አይነት ነገሮች happen ሲያደርጉ አረ በጣም ትደነግጣለህ። እና ለጓደኛዬ ምናምንም አላማከርኩም፣ just ለሱ ነው ቀጥታ የነገርኩት።
ያስደነግጣል።
ስነግረው በሰዓቱ በጣም ደነገጠና እንደውም አላቅም አለኝ ለኔ ማለት ነው። እንዴት እንደዛ ትለኛለህ? ልጅ እኮ ያንተ ነው almost በቃ ምን ላድርግ ብዬ እንትን ስለው በቃ የራስሽ ጉዳይ ብሎም ካደኝ። ከዚህ በኋላ ዓይንሽ ላፈር ብሎ ጥሎኝ ጠፋ።
አንቺ ከሱ ሌላ ከማንም ጋር ግንኙነት አላደረግሽም?
አላውቅም፣ እኔ ከሱ ውጪ ወንድ አላውቅም። እና በጣም በሰዓቱ ደንግጬ ነበረ። ትምህርቴንም ማቋረጥ ተገደድኩኝ። ምክንያቱም እዚህ ጋር አርግዣለሁ፣ እንዴት ብዬ ነው የምቀጥለው? በቃ ትልቅ አደጋ ነው የተፈጠረብኝ። እና ሐኪም ቤትም ስሄድ ያው መውጣትም እንደማይችል ስለማውቅ ትምህርቴን አቋርጬ ልጄን ወለድኩኝ። እና ልጄን ስወልድ በጣም ከብዶኝ ነበረ። አጠገቤ ቤተሰብ የለም፣ እኔ የምላት ጓደኛ የለችም። እና አጋጣሚ በቃ በጣም አንድ ሰው አገኘሁና እዛ ተከራየሁ። በቃ ልጅ ስትወልድ ብዙ ችግር ያጋጥመሃል እና እዛ ያከራየችኝ ሴትዮ በጣም አዘነችልኝ። በቃ ህይወቴን ስነግራት በቃ ግድ የለም እኔ ጋር ትኖሪያለሽ ብላ የተወሰነ ብር ቀንሳልኝ እሷ ጋር ተከራይቼ ነበረ። እና ይሄ ሁሉ ሲሆን የሚገርምህ family አያውቅም፣ አባቴም አያውቅም ነበር። እና ልጄንም በጣም treat ታደርግልኝ ነበር። የሚገርምህ ልጄ አሁን 7 አመቱ ነው።
7 ዓመት።
7 አመቱ ነው። እና እንደምንም ብዬ በቃ አደራ ብዬ ለእሷ ነው ወደዚህ አዲስ አበባ የመጣሁት።
እሷ አከራይሽ ጋር ነበር ማለት ነው ልጅሽ?
አከራይ ጋር። ያው ሰው ደግሞ ወዶ አይደለም ልጁን የሚጥለው። በቃ እኔም ወድጄ ስላልሆነ እሷ ጋር አስቀምጬ መጣሁ። ያው ቢናፍቀኝም ግድ ስለሆነ ስመጣ አባቴ ጋር ነበር ያረፍኩትኝ።
ይቅርታ አድርጊልኝና እዚህም ካምፓስም እያለሽም ካምፓስም እያለሽም ማለት ምንም አይነት ጓደኛ የለሽም?
ያ
እንዴት ነው?
አለኝ ግን ያን ያህል የ best friend የምለው የለኝም። እና እንዳልኩህ የጓደኛዬ boyfriend ኤ ነው ጓደኛዬ፣ በቃ ሁሉም ከእሱ ጋር ነው የማሳልፈው። እና አብረን የምናጠናው በቃ life ኤ ከእሱ ጋር እና ከእሱ ጋር ብቻ ነበረ። እና በዛ ሰዓት ለማን ነው የማማክረው? ምንም ጓደኛ አልነበረኝም። እና ይሄ ሁሉ ችግር ሲፈራረቅብኝ ብቻዬን ነበር የተወጣሁት። ያው ከእግዚአብሔር ጋር ማለት ነው። በእርግጥ ትልቅ ስህተት ነው የሰራሁት።
ይፈጠራል።
ስህተት ማድረግ የሌለብኝን ስህተት ነው የሰራሁት፣ ግን already አልፏል። እና መጣሁ እዚህ አባቴ ቤት። አባቴ ቤት ስመጣ በቃ እሱ ባል እንዳገባ በጣም ይፈልግ ነበረ። እንዳልኩክ ቤተሰቦች በኢኮኖሚ አነስ ያሉ ናቸው እና እሱ ያመጣልኝ ባል ደግሞ በኢኮኖሚ የተሻለ ነበረ። እና like በቃ አግቢ ሲለኝ እኔም የቤተሰቤን ጉዳይ አድርጌ ያው የቤተሰቦቼን ህይወት ለመቀየር ስል አገባሁት።
ሚስጥሩን እንዲያሽው ማለት ነው።
አዎ፣ እና ሳገባው መጀመሪያ አልወደድኩትም ነበረ፣ ደስተኛም አልነበርኩም ሳገባው። እና ከጊዜ ወደ ጊዜ ነው like የእሱ ፍቅር ወደ ፍቅሩ የገባሁት እየወደድኩ። በጣም ሲበዛ ቅን ነው፣ መልካም ሰው ነው። እና በተጋባን ውስጥ አንድ አመቱ ነው፣ አዎ አንድ አመት ውስጥ ሆነ። የሚገርምህ ምንም sexual intercourse የለንም፣ ሴክስ አላደረግንም።
ሴክስ አላደረጋችሁም አንድ አመት ሙሉ?
እና እሱ ግን ሁሉ ጊዜ እየወተውተኝ ነበረ። ለምንድን ነው ሴክስ ማናደርገው ይለኛል። እና በቃ like እኔ ድንግል እንደሆንኩኝ ነው የሚያውቀው። ልጅም እንዳለኝ አያውቅም፣ ቤተሰቤም አያውቅም። የሚገርመው እና በጣም ጨንቆኛል። እና የሚገርም ነገር ልጄን በወለድኩበት ሰዓት የማህፀኔ ከንፈር በጣም ተለጥጦ ነበረ። ያው ባለቤቴም ድንግል እንደሆንኩ ነው የሚያውቀው እና እንደዚህ ነው ብዬም ለእሱ አልነገርኩትም በነገራችን ላይ ማለት ነው። እና በጣም ያ የተለጠጠው የማህፀኔ ከንፈር አውጥቶት surgery ተደርጎ ነበረ። እና surgery ከተደረገ በኋላ ላይ ነው ትንሽ ተደጋጋሚ ህመምም ስለነበረው ኢንፌክሽን የፈጠረው እና ወደ ሌላ ነገር ሊቀየር ይችላል ነበር ያሉኝ ሐኪሞቹ።
እሺ።
እና ተቆርጦ ሙላ ህመም አለው፣ ቢያንስ እስከ አንድ አመት ድረስ ሊያገግም ይችላል እና ትንሽ ቆይ ነው የሚሉኝ እና ምንም መፍትሄ አላገኘሁም እነሱ ጋር ብዙ።
ማስቆረጡ ማለት ለምን ተፈለገ? አሁን ማስቆረጡ ያን ያህል አስፈላጊ ነገር አይመስለኝም።
ማስቆረጡን ለምንድን ነው የፈለግሽው አንቺ?
እንደነገርኩህ እንግዲህ ይሄ እኮ አሁን ከተፈጥሮ ውጪ ይመስለኛል። እኔ አሁን እንደዚህ አይነት ያላት ሴት ያለችም አይመስለኝም። እንዴት ብዬ ላስረዳክ? በጣም እንትን ነው፣ ወፍራም ነው እና እንዴት ነው ከሌላው የሴቶች ማህፀን ከንፈር ለየት ያለ ነው። እና ለዛ ነው ላስቆርጠው ያሰብኩትኝ። እና በእንትንም ያስቸግረኛል፣ ግንኙነት ላይ ያስቸግረኛል እና በራሴ በቃ በዛ ምክንያት አፍራለሁ። እና ከተቆረጠም በኋላም ያመኛል፣ እንዳልኩህ ህመም አለው፣ pain አለው። እና እነሱም እስከተወሰነ ጊዜ ይድንልሻል ነበር ያሉኝ፣ ግን I don't know አሁንም አለ ያ ስሜት እና ብዙም ደስተኛ አይደለሁም።
በልጅነትሽ የተከሰተ ነው ወይስ ልጅ ከወለድሽ በኋላ የመጣ ነው? እርግጠኛ ነሽ ልጅ ከወለድሽ በኋላ ነው የመጣው ነገር?
አዎ፣ እንደነገርኩህ ከኔ በጣም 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 ለቤተሰብም ሴት እኔ ብቻ ነኝ። ወንድሞቼ ቤት ውስጥ ያሉት ወንድሞቼ ናቸው ያሉት እና I don't know እንዴት ብዬ እንደምነግርህ አላውቅም። በቃ ልጅ እያለሁ ደህና normal ነበረ። Like በቃ እያደግኩ ስመጣ ዩኒቨርሲቲ ይሄ adult age ላይ ስደርስ ነው እንደዚህ አይነት ነገሮችን happen ያደረገው። እንዴት እና እንዴት እንትን እንዳለ ባላውቅም የማህፀን ከንፈር ለየት ያለ ነው። በቃ በጣም ይለጠጣል፣ በጣም ወፍራም ነው።
በተፈጥሮም ለየት ያለ
በተፈጥሮ አዎ። እና በዛ ምክንያት ራሴን እጠላዋለሁ።
ሕክምናው ምን ያህል ቀን ፈጀ? ማለት ገንዘብ ምን ያህል ፈጀ?
የሚገርምህ ነገር ማለት ነው ይሄኛው ሕክምና አለ እዚህ፣ ግን እንዴት መሰለህ ይሄንን በሰው ነው እና like እንደነገርኩህ በኢኮኖሚ ብዙም የለኝም፣ ብር የለኝም እና ይሄንን በስፖንሰር ነው ያገኘሁት። አንድ ማውቀው ሰው ስለነበረ እሱ support አድርጎኝ ነው። ይህን ሕክምና ደግሞ የሚሰጡት የውጭ ዜጎች ናቸው፣ ከውጭ መጥተው እና በጣም በብዙ ብር ነው፣ በቃ በጣም በብዙ ብር፣ ይህን እምልህ የማልችለው ብር ነው። ግን ያው እግዚአብሔር ሲረዳኝ ይህንን ሰውን ያገናኝ በአጋጣሚ በሰው ያገኘሁትኝ እና እሱን ስፖንሰር ያደረገኝ። ሕክምናው my God, my God, my God፣ እንዴት ብዬ ልግለጽ? በቃ በጣም ከባድ ጊዜ ነበር ያሳለፍኩት። በጣም ሕክምናው በጣም አስቸጋሪ ጊዜ ነበረ እና almost ወደ 3 ወር ምናምን ነገር ፈጅቶብኛል።
ሕክምናው?
አዎ፣ እና ይድናል፣ እንደገና ይመለሳል፣ ይመረቀዛል፣ ይነዛል፣ እንደገና ኢንፌክሽን ይፈጥራል። Almost እዛው ተኝቼ ሁላ ነበር ሕክምናው ሲሰጠኝ የነበረው።
ሕክምና ስታደርጊ በሰዓቱ አብሮሽ ማንም አልነበረም? ብቻሽን ነበርሽ?
አዎ፣ እንደነገርኩህ እኔ አሁን ልጄን ያስቀመጥኩት እዛው የወለድኩበት ክፍለ ሀገር ነው እና ያከራየችኝ ሴትዮ ጋር ያስቀመጥኩት እና በሰዓቱ እኔም በገቢ በጣም አነስተኛ ስለነበረ በሰው ያገኘሁት ሰው ነበረ። እሱ ነው ስፖንሰር አድርጎ ሕክምናውን እንዳገኝ ያደረገኝ።
ሕክምናው በጣም ብዙ ብር ነው የሚያስፈልገው ብለሽኛል።
አዎ።
እና አሁን አንቺን ደግሞ እንዳልሽኝ ከዝቅተኛ ቤተሰብ ነው የተወለድሽው።
እውነት ነው።
እና አሁን ስልሽ ለሕክምናው የሚወጣውን ብር ስልሽ ለቤተሰቦችሽ ወይ ለአንዳንድ ነገር ማድረጋችን ማለት ይሄ ሁላ ብር እንደዚህ ነገር አስፈላጊ ነው ብለሽ
ታውቃለህ፣ እኔ ስኖር እኮ ነው ቤተሰብ የሚኖረው አይደል? ሰው እኔ ወጣት ነኝ ገና፣ ወለድኩ እንጂ በጣም ወጣት ነኝ። የህይወት ጉዳይ ነው ደግሞ፣ ህይወት ደግሞ በጣም ከባድ ናት ታውቃለህ አይደል? መጀመሪያ ራስን ስታድን ነው ሌላ ነው የምታድነው። ማግባት እፈልጋለሁ። የራሴን በአንድ ልጅ ብቻ መቅረት አልፈልግም። ልጅ መውለድ እፈልጋለሁ። ነገ የራሴን ህይወት ማየት ስለምፈልግ መጀመሪያ ለራሴ ለጤንነቴ፣ እኔ ስኖር ጤንነቴ ሲመለስ ነው ቤተሰቤን የሚስተካከለው መርዳት የምችለው። እና selfish ሆኜ አይደለም እዚህ ጋር እንድትረዳኝ የምፈልገው፣ እኔ ስቆም ነው ቤተሰቦች የሚቆሙት። That's why ለዛ ነው።
ከልጅሽ ጋር ስልሽ ምን አይነት እስኪ ግንኙነታችሁ ቅርበታችሁ ከልጅሽ ጋር ወይስ እዛው እንዳለ ነው አግኝተሽው አታውቂም?
አዎ፣ እንደነገርኩህ እኔ ልጄ እኔ ጋር አይደለም፣ ያከራየችኝ ሴትዮ ጋር ነው ያለው እና በቃ እሷ እንደ እናቴ ናት። ምንም feel አላደርግም። በቃ በጣም treat ታደርገዋለች። በሄድኩበት ሰዓት በጣም እንደ እናት ትቀበለኛለች። እንዴት ነው መወለድ ቋንቋ ነው የሚባለው ነገር፣ ከእናት በላይ በጣም understand የምታደርገኝ እናት ነች እና በጣም ነው በዚህ አጋጣሚ በጣም የማመሰግናት። በዚህ ሰዓት እንደውም የማታውቀው ሰው ልጅን ተቀብሎ የሚያሳድግልህ የለም የለም እና በዚህ እግዚአብሔር ክሶኛል ብዬ ነው የማስበው። ግን በቃ የነገ ህይወት አሁን እያሳሰበኝ ያለው ለዛ ነው። እኔ ሕክምና እንደነገርኩህ የፈጀው በጣም ብዙ ብር ነው። ሕክምናው ቢኖርም የውጭ ዜጎች ናቸው ይህንን ሕክምና የሚሰጡት እና በዛ ሕክምና በተደረገብኝ የተደረገልኝ ጊዜ በጣም ከብዶኝ ነበረ እኔ። ምክንያቱም ማህፀን ነው፣ ሌላ part አይደለም። የማህፀኔ ከንፈር በጣም የመለጠጥ ያሳይ ነበረ። በጣም ከመለጠጡ የተነሳ በጣም ያስቸግረኝ ነበረ ሁላ ለእኔ ማለት ነው። እና ሐኪሞቹን ሳማክራቸው መቆረጥ አለብኝ መቆረጥ እንዳለብኝ ያሳወቁኝ እና በ surgery ነው የቆረጡት። እና ከተቆረጠም በኋላ በቃ ጥሩ feeling የለኝም ለኔ። እና ከተወሰነ ጊዜ በኋላም ራሱ ይድና ወዲያው ይመለሳል፣ ይመረቅዛል፣ ኢንፌክሽን ይፈጥራል። እና እስከ መቼ ነው እንደዚህ አይነት ችግር ውስጥ ማሳልፈው? መዳን አለብኝ። እና አሁንም ወደ እናንተ ሚዲያ የመጣሁበት ምክንያት ይህንን ችግር እንድትረዱኝና እንዴት መፍታት እንዳለብኝ እንድታግዙኝ ነው የመጣሁት።
ባለቤትሽ ይሄን ነገር አያውቅም? አንድ አመት ሙሉ ማለት ነው።
አያውቅም።
እና ይሄን ነገር ለመንገር ስልሽ ከጓደኞችሽ ጋር ወይ ሽማግሌ ቤተሰብ ምናምን አስማምተሽ ለመናገር አላሰብሽም?
እንዴት ነው like እስቲ ልጠይቅ፣ ማለት ብዙ ሚስጥሮች ሊኖሩህ ይችላል አይደለም? በሰው የምታማክረው እና አንተ ጋር የሚቀር ሚስጥር አለ እና እኔ ደግሞ ይሄንን ሚስጥር ማንም እንዲያውቅብኝ አልፈልግም።
ማንም እንዲያውቅ ስለማትፈልጊ።
እና ከድሮም እኔ የሴት ጓደኛ የለኝም። ሚስጥሬ ምንም እኔው ጋር ነው የሚይዘው። ለቤተሰብም ራሱ አልተናገርኩኝም፣ እንዲያውቁብኝም አልፈልግም።
ይሄ ነገር በጣም ይገርማል። እና አንድ አመት ሙሉ ስልሽ ባለቤትሽ ግንኙነት እናድርግ ብሎ ሲጠይቅሽ አንቺ የምትይው ምክንያት የለውም? ምን እያልሽ ነው ስልሽ እንዴት አንድ አመት ሙሉ እሱ ምንም አይነት ስሜት የለውም ላንቺ?
የሚገርምህ ነገር ሳገባው ደስተኛ አልነበርኩም ብዬሃለሁ። እና like በቤተሰብ ስለመጣልኝ እንዲህ ላግባው ለቤተሰብ ስል ያገባሁትኝ እና ለእሱ ምን አሳማኝ እንደነገርኩት ብነግርህ አታውቅም። እና እኔ ካገባሁኝ ስለተስዬ ነበረ ነው ያልኩት። ይሄ like እንደ ማሳመን አይነት አለ አይደለም? ሰው ለችግር ትዋሻለህ እኮ መፍትሄ ለመፈለግ አይደለም? እኔ ካገባሁኝ ለ3 ወር ግንኙነት አላደርግም ብዬ ተስዬ ነበረ ብዬ ነገርኩት ለሱ። እሱም አመነ። 3 ወሩ በዛ አለቀና 3 ወሩ ሲያልፍስ ከዛ በኋላ ጭንቅ ነበረ። እንዴት ለምንድን ነው የማናደርገው? በጣም ይጨቀጭቀኛል ማለት ነው። ከዛ አንዳንዴ ብሎ በቃ ሰበብ እየፈጠርኩኝ በቃ ራሴን አሞኛል፣ ሴት አለ አይደል፣ ሴት አይደል ብዙ መላ አታጣም፣ ራሴን አሞኛል፣ ውይ እንደዚህ ሆኜ፣ ውይ ደክሞኛል ምናምን በቃ ተለያየ ሰበብ ምክንያት እየፈጠርኩኝ ብቻ ያው ማድረግ ያለብኝን ነገር እንትን እያልኩት ነው የመጣሁት። እና የሚገርም ነገር እንደዛ ስለው እንኳን ደስተኛ አይደለም። በቃ ያገባሁሽ እኮ ይለኛል። እኔ እኮ ባልሽ ነኝ፣ ባለትዳር እኮ ነኝ፣ ምነው ሴክስ ማናደርገው ይለኛል። እኔም እኮ እፈልገዋለሁ፣ ግን ያለብኝን ችግር ደግሞ እኔ ነኝ የማውቀው። ገባህ አይደለም? ሰው ይሄንን እንዲያውቅብኝ ስለማልፈልግ እኔ ምክንያት እየፈለግኩኝ ከእሱ ጋር ላለመተኛት በጣም እጥር ነበረ። እና እንደውም የሆነ ሰዓት ላይ በጣም አስገድዶ ሊደፍረኝ ሁላ ነበር ታውቃለህ።
አስገድዶ እስከ መድፈር ድረስ።
አዎ። እና በቃ በጣም ይታገለኝ ሁላ ነበረ ማለት ነው። በቃ እንደዚህ ከአንቺ ጋር ሴክስ ካላደረግን በቃ ጥዬሽ ነው የምወጣው እያለ እንደውም ጭራሽ እንትን ይለኝ ነበረ ማለት ነው። እና ያው ትዳር ነው። ትዳርን ደግሞ መፍታት ከባድ ነው። እኔም ከጊዜ በኋላ በጣም ወደድኩትኝ። በጣም ሲበዛ የስራ ሰው ነው፣ መልካም ሰው ነው፣ ቅን ሰው ነው። እና ይሄን ሰው ደግሞ ማጣት አልፈልግም። እኔም እኮ በጣም ነው የምወደው። እንዴት ነው አካልን የማትወደው? እንዴት ነው ከአካል ጋር ሴክስ የማታደርገው? ስሜት እኮ እኔ ጋርም አለኝ። እሱም እንትን እንዲልብኝ አልፈልግም። ገባ? ግን በዛ ሰዓት እኔ ህመሙ ስላልዳነልኝ ነው። እንዴት ነው ቁስል ላይ ስሜት ሊኖርህ የሚችለው? አጥቼው አይደለም እኮ ባሌ ወይም ጠልቼው አይደለም። በጣም ነው የምወደው፣ በጣም ነው የማፈቅረው። ግን በዚህ ህመም ውስጥ እንዴት ነው ከእሱ ጋር ሴክስ የማደርገው? እሱ ግን ሊረዳኝ ስላልቻለ ነው። እና አሁንም ወደ እናንተ ሚዲያ የመጣሁበት ምክንያት ይህንን ችግር እንዴት ብዬ መናገር እንዳለብኝ እኔ እንድታግዙኝ ነው። እና እንደነገርኩህ ልጅ እንዳለኝም አያውቅም። ድፍረት ኑሮኝ በቃ ይህን እንዴት ብዬ እንደማሳምነው አላውቅም። ብቻ እሱ ማጣት አልፈልግም። የህመሜም ህመም ሆኖ እሱን እንዲረዳኝ እና እናንተም እንድታግዙኝ ስል ነው ወደ እናንተ ሚዲያ የመጣሁት።
እሺ፣ ችግር የለውም። አንቺም ወደ እኛ ሚዲያ መጥተሻል። እኛም የቻልነውን የአቅማችንን ሁሉንም እንጥራለን።
ደስ ይለኛል፣ ግን በጣም እንትን ብትሉኝ ደስ ይለኛል። ምክንያቱም ውስጤ አሁን በጣም ፍርሃት ፍርሃት ይለኛል እና ማጣው ላይ የሚመስለኝ አንድ አመት ታግሶ ከኔ ጋር የኖረ ሰው ነው ማለት ማንም ለደቂቃ እንኳን የሚታገስ ሰው የለም ታውቃለህ። Like በቃ እሱ ደግሞ በጣም ብዙ ነገር ችሎኝ ስለሆነ እሱ ማጣት አልፈልግም እና በጣም ጨንቆኛል እና ይህን ጭንቀቴን እንድትካፈሉኝና ያለው ነገር እንድታግዙኝ ስል በጣም
ችግር የለውም።
እጠይቃችኋለሁ እና አመሰግናለሁ።
እሺ፣ ችግር የለውም። አንቺም ጠንከር ማለት አለብሽ።
እሺ።
በመጨረሻ ቀረ የምትይው ሀሳብ ካለሽ፣ መልዕክት ማመስገን የምትፈልጊው ሰው ካለ ይኸው የፈለግሽው ማለት ትችያለሽ።
ቅር የምለው ነገር የለም፣ ግን እኔ በህይወቴ አንድ ነገር ተማርኩኝ። አንዳንዴ ቤተሰብ ላንተ ብዙ ነገር ሲሆንልህ like especially አሁን ላለን ሴት ወጣት ልጆች እንደ መልእክት ምን ልናገር የምችለው ነገር ምንድን ነው? ዩኒቨርሲቲ ስንገባ የሆነ አራድነት የምንለው ነገር አለ። አራድነት ማለት over መውጣት አይደለም፣ መጨፈር አይደለም። ያ አይደለም አራድነት። ገብቶሃል? እኔ የሰራሁት ትልቅ ስህተት ይሄ ነው። ገብቶሃል? እንዳልኩ ጓደኛ የለኝም የማማክረው እና ልክ ጓደኛ ሲይዝ እዚህ ይሄ ይመጣል ብዬ ማሰብ ነበረብኝ እና ቸኩዬ ነው የገባሁበት። በልጅነት የሚወለድኩት ልጅ እና በቃ class ነው፣ ትምህርት ነው፣ ትምህርት ነው። Life ደግሞ ከተማርክ በኋላ የሚደርስ ነገር ነው እና especially በዚህ ዘመን ላይ ላሉ ወጣት ሴቶች ተማሪዎች ላይ፣ especially ዩኒቨርሲቲ ያሉ ተማሪዎች ላይ ልናገር የምችለው በቃ እራሳችሁን ሁኑ። በቃ በምንም ነገር እንዳትታለሉ ብዬ ነው የማስበው። ምክንያቱም ይሄ ልጅ የሚባለው ነገር፣ ይሄ life የሚባለው ነገር የሚደርስ ነገር ነው። በቃ እኔም አራድነት መስሎ የሚገባውበት እና በጣም suffer አደረገኝ። በጣም በጣም በ challenge ነው ያሳለፍኩት እና ትምህርቴንም አቋረጥኩኝ እና ትምህርታቸው ላይ ትኩረት እንዲያደርጉ ነው የምፈልገው።
መልካም፣ እንግዲህ ተመልካቾቻችን ከዳግማዊት ጋር የነበረንን ቆይታ እንደተመለከታችሁት ነው። ዳግማዊት በጣም ጭንቀት ላይ ናት። የምትጨነቅበትን ነገር ለመቅረፍ የተቻለንን እናደርጋለን። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።